የተጣላኝ ሰው እኮ ከሰው ጋር አብሮ ሊያጫፍር ይችላል። ያኔ አለ አይደለ ለእንትን ለማለት ልጁን ደግሞ የማየው። ሁለተኛ ደግሞ እሷ እንደዚህ ነው ብሬክስ እንደዚህ ነው ስትለው no አበዳን የእሷን አይሰማትም። በቃ የራሱ ከየሱፍ ጋር ከተገናኙ በኋላ ጭራሽ እሷን በጣም ነው የሚበድላት። የሱፍ የሚባል ታውቁታላችሁ። እሱ ልጅ እቃ ልትገዛ ብሩን መጀመሪያ ይዞት ሄደ። ባቤ ስለሚወጣለት የዩቱብ ብሩ ማለት ነው። መጀመሪያ ይዞት ሄደና ብሩን ከዛ በኋላ ይሄን እቃ ግዢ፣ ይሄን እቃ ግዢ፣ ይሄንን ሽቶ ግዢ፣ ይሄንን ጠልቤ ብር አበድሩኝ፣ ችግር የለም ብር አበደርናትና ሱቅ ሄድን፣ ይዘናት ሄድን። ይዘናት ሄደን ብሬክስ አይደለም የሚያወራት፣ video call ደውለው "Hey መሲ ስሚ፣ እንደዚህ አይደለም አሳይኝ ይሄንን እንዴ የላከው ቴሌቪዥን ራሱ ነው እኮ የላከው እንዴ እሱ ነው ባልሽ ወላ ይሄኛው ነው ባልሽ አልኳት። እኔ በጣም ተናደድኩ። ልጄን ጥዬ ነው የሄድኩ ከቤት ለእሷ ስል ማለት ነው። አቤም ደግሞ ከስራ ሲዞር ውሎ ደግሞ እኛ በስርዓት እንሸኛት ብለን ማለት ነው። ያ ዮሱፍ የሚባለው ግን ብሬክስን መጠቀሚያ፣ ብሬክስ ደግሞ የእሱ የበታች ነዋ። ምንም ነገር እዚህ ጋር መነካካት ኮምፒውተር ምናምን ስለማይችል የሱፍ ደግሞ የሱፍ ስለሚያግዘው ከሱ ተከታይ ነው ያለውን ነው የሚያደርግ። እንዴት አንድ ወንድ ሚስቱ 9 ወር ሙሉ ተሰቃይታችሁ ሰዎች ማለት ነው። ያልወለዳችሁም ቢሆን እናታችሁ ወይም እህታችሁ ወይ ዘመዶቻችሁ ሲያረግዙ ምን ያህል ስቃይ እንዳለው በተለይ በስደት ዓለም በተለይ ደግሞ ባሌ በምወልድበት ሰዓት ለወልድ አንድ ወር ምናምን ስቃይ ተይዞ አስቡት እንግዲህ ያኔ በስንት መከራ ኦፕሬሽን ትሆኛለች ተብላ ከስንት ሐኪም ቤት እኔና እሷ ስንንከራተት የሚገርማችሁ ልትወልድ ኃይለኛ ተፍትሽኖ እኔና እሷ ሄድ ግን እግዚአብሔር አወጣንና ደርሰን ተመለስን። አይ አመልያማ ከምትወልጅ እንየው፣ ከዛም ስንሄድ አመልያ፣ ከዚህም ስንሄድ አመልያ አሉን እና በቃ ቤት ቤቴ ታውቃለች፣ ቤት እንየው። ግን እግዚአብሔር ይመስገን ከቤት ወለደች በሰላም። ከሁለት ሐኪም ቤት ግን ያሏት ኪሎ ትልቅ ስለሆነ አትወልጂም በምጥ ነበር የተባለች። ከዛ ብሩን ወስዷል እሱ ብር ከጇ ላይ። ከዛ በኋላ በቃ እሱ የሚፈልገው እሷ ጋር ብር እንዳይቀመጥ ነው። በቃ ብር እንዳይቀመጥ። ከዚህ ጋር ወርቅ ትንሽ ቀንሷል መስዬ ወርቅ ለብሰሽ ሂጂ ኢትዮጵያ አልኳት እና ወርቅ ገዝታ ማታ ሂደን አብረን ወርቅ አጋዝቻት በቃ እንግዲህ ወርቅ መልበስ አለብሽ ቢያንስ አንቺ እየሰራሽ ነው ከሱ ጋር ለሱ ብቻ ብር አትላኪ። የሚሰራውን ብር ባሌ ነበር አቤ ነበር የሚያወጣው። ከዛ በኋላ ወርቅ ግዥ ብዬ ማታ ደወለና ብር እፈልጋለሁ ብሎ ከእንደገና ነገ ሄዳ ሽጣ ላከችለት። መሲ እናት ነች። አዎ እሱ እንዳላት ሚስትም ነች እናት ነች። እናት ስለሆነች ነው እንደሌላው ሴት ይሄን አድርግልኝ፣ ይሄን አድርግ፣ ይሄን አድርግ የምትለው ቢሆን እንደዚህ strong ሆኖ ይኖራል። ፈርቷት ይኖራል። ተሸማቆ ይኖራል። ቤቴ ቤቴ ይላል። እሱ ግን ሂደን እኔ እና እሷ 5,000 ምናምን ብር ነው ገዝተን ወርቅ አጋዝቻት ማታ ደውሎ ብር እፈልጋለሁ ሲላት ከእንደገና ሂዳ አንድ ቀን ብቻ ነው ፎቶ እንኳን አልተነሳችበትም። በነጊተው ነው ወስዳ ሽጦ የመጣችው። አስቡት እንግዲህ እኔ በጣም እና ለምንድን ነው እንደዚህ የምትሆኝ ውላት ነበረ። እሱም ያውቃል። ለዛ ነው ከኔ ጋር መሲ ከዚች ቤት ከወጣችበት ሰዓት ጀምሮ አንጻጻፍም። ከዛ በፊት ግን መሲ እንኳን ሸባካ ሲዘጋባት ከኔ ጋር ደውሎ ቤትዬ እንዴት ነሽ መሲ፣ መሲ ደህና ነች ወይ? ያኔ ህት እንኳ ፍቅሬ ወይ እንደዛ አይደለም። Hey መሲ እንዴት ነሽ? በቃ ይሄ ነው የሱ። Social media ላይስ ንግስቲቱ ምናምን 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 እኔ በጣም እስቃለሁ። Comment እንኳን አልሰጥም፣ እሸማቀቃለሁ። ባሌ ቤት ውስጥ ካላከበረኝ ከሰው ጋር ሂጄ የኔ ንግስት ምናምን ቢለኝ ሰላም ከሌለኝ ከቤት social media ላይ ብቻ ነው እሷን የሚያከብራት። ሁለተኛ ደግሞ ዛሬ ስላወጣችሁ የሱፍ ማለት ነው ከዚህ እንደሄደ መኖር እንዳለችው የሚኖሩ የነበር ወይ ደብረ ታቦር ወይ ራያ እንኖራለን አላት። አስቡ። እሺ ተባባሉና ከዛ በኋላ ልትሄድ አካባቢ መቀሌ ነው የምኖር። እሺ መስዬ መቀሌ ከሆነ አንቺ ልጅ ይዘሽ ልጅሽ አይመችሽም፣ አዲስ አበባ መጥቶ ይቀበልሽ። እኔ እንደ እህት ነው የማወራት፣ እሷም እንደ እህቷ ከእህቷን በላይ ነው የምታወራኝ። በጣም ውስጣችን እንደዚህ በጣም ሳያት ስለምታሳዝነኝ ብዙ ነገሮች ይጎዳታል እና አዲስ አበባ መጥቶ ይቀበልሽ መስዬ፣ አንቺ ከልጅ ጋር አይመችሽም ስላት ምናልባት ቤትዬ surprise ሊያደርገኝ ከሆነ አዲስ አበባ መጥቶ surprise ሊያደርገኝ እንደሆነ አለች። እሺ እንኳን surprise ሊያደርጋት አዲስ አበባ ላይ ሂዳ ከልጅ ጋር ስትሰቃይ ውላ፣ አስቡት እንግዲህ ከልጅ ጋር ስትሰቃይ ውላ ብር እንኳን ሳትይዝ አዲስ አበባ ኤርፖርት ላይ ውላ ማታ ነው መቀሌ የሄደች። መቀሌም ሂዳ quarantine ነው ያስገባት። አስቡት እንግዲህ በዛን ሰዓት አዲስ አበባ ተቀብሏት ቢሆን ወስዶ ከፈለገችው ቦታ መኖር ትችል ነበር። መቀሌ ሄደች። መቀሌ quarantine 3 ቀን ገባች። ከ3 ቀን በኋላ ነው የተገናኘ። በጣም ተሰቃይታለች። ከዚህ ያለች አረብ ቤት እርጉዙና እየሰራች ሳምሰንግ ምናምን ሲመጣ አዲስ ከእሷ ተቀብሎ ሮመዳን የዛሬ 2 ዓመት ሮቤል እንደተረገዘ ነው እኔ እና እሷ በአካል የተገናኘ፣ ገና ከመረገዙ 2 ወር በፊት ማለት ነው። ስሙኝ፣ እኔ ከምንም በላይ ተናድጃለሁ። ለምን ሮቤል ከመረገዙ በፊት ሮመዳን ሂዳ ሰርታ መታ እንደመጣሽ ብሩን ተቀብሎ አዲስ የመጣውን ስልክ ይሄን ይኸውላችሁ፣ ይሄ ስልክ ማለት ነው። ይሄን ስልክ ነው የገዛው 3000 4000 ምናምን ከሷ ተቀብሎ። የዛኔ ቤት ውስጥ ነው ምንም የሚበሉት እንኳን የለም ነበረ። እኔ ስወልድ እሷ ለመምጣት ቤትዬ እኔ ስራ ልግባና እመጣለሁ እጠይቅሻለሁ ስትለኝ መስዬ ነይ እህቴ አይደለሽ ስራ እኮ ሮመዳን ካበቃ በኋላ ስራ የለም ስራ የለም ነይ ችግር የለም ብያት የወለድኩ ጊዜ ስትመጣ እሱ መጣ። እሷ ከመጣች በ3 ቀኗ ነው እንደው ስራ ስለሌለ ምንም ነገር ሳልይዝ መጣው ምናምን ምናምን ነገር አለኝ። ኧረ እኔ ምንም ነገር አልፈልግም እንደዛ ብሎ እኔን መጣ። መጥቶ ነይ እንሂድ ብሎ ይዟት ሄደ። እሷ ልክ እኔ የወለድኩ ጊዜ እሷ እንትን ነበረች፣ ቅሪት ነበረች፣ ገና እያስታወካት ምናምን ነበረች እና ከዛ በኋላ እሱም አይሰራ እሷም ስራ ተቀመጠች። ከዛ በኋላ የሆነ ሆስፒታል በጣም በሽተኛ ልጅ ነች፣ እሷን ሆስፒታል ውስጥ ገባች። ያንንም ሰርታ ስትመጣ ይቀበላታል። ብዙ መከራ አሳልፋለች። እርጉዙና ሴት ይዞ አግኝተው ምንም ነገር አላለችው። ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች፣ ግን ምንም ነገር አላለችው። ጎበዝ ሴት ነች።